ወንድሜ ውሃ ሊገዛ ሱቅ ይሄዳል። ወንድሜ ውሃ ሊገዛ ሱቅ ሲሄድ ይገናኙና መጥፎ ቃል ይነጋገራሉ። ስትናገረው መጥፎ ቃል እሱም እንግዲህ ምን እንደመለሰ አላቅም፣ አሳይሃለሁ፣ deport ነው ማስደርገህ፣ በሚዲያ ደግሞ ምን እንደምሰራልህ ብላ ይዛዛ ትዝታለች። መጥቶ ሲመጣ ነገረኝ። አሁን ይሄ እውነት ነው ውሸት ነው እንግዲህ ህግ ያወጣው ነው። ከተነጋገሩ በኋላ መጥቶ ሲነግረኝ እንግዲህ ምን እንደሚሆን አላውቅም ብዬ ዝም አልኩት። እኔም እንግዶች ስለነበሩ የሆነ ቀን ፖሊስ መጣ። ልክ በዚህ ቦታ ላይ ያለን አሁን ዋና ጉዳይ ህዝብ ያናደደው ጉዳይ ይሄ ነው። ፖሊስ መጣ። ምንድን ነው ሲሉኝ ወንድምሽን ነው፣ በር ተንኳኳ። ስንከፍት ወንድምሽን እንፈልጋለን። እሷ ወንድሟ ነው አለች ነበረች አባ ምንድን ነው ምን አድርጎ ነው ስል ቪዲዮ ሳትፈልግ አለፈቃድ ቪዲዮ ካሜራ ደብቆ ቀርጿል አሉ። ቪዲዮን አሳየች። እሷ እጇ ስልክ ላይ ያለ ከፍታ አሳየችኝ። እኔ በጣም ያስደነግጥ ነበር። ምንም አላቅም። ትክክለኛ ይቅረጻት አይቅረጻት በቃ ግራ ነው የገባኝ። እሺ ጣቢያ እንሂድና እኔ ልሂድና እየተነጋገርን ወንድሜ ይመጣል፣ እኔ እዛ ስላለው ከዛ በኋላ ይሄንን አድርጎት ከሆነ የሚፈረድበት ነገር ይፈረድበት። እኔም ሴት ነኝ፣ ሴት ልጅም አለኝ። ሴትን ራቁት የሚቀርጽ ወንድም ቢቀጣ ፈቃደኛ ነኝ። ከዛ እንደዚህ ብለን ጣቢያ ከገባን በኋላ ለወንድሜ የተደወለለት መጣ።
ሰላም ሰላም፣ ውድና የተከበራችሁ ሁለገብ ሜላት ዩቲዩብ ቻናል ተከታታዮች ቤተሰቦች እንዴት ናችሁ? ሰላም ናችሁ? የሰላማችሁ በያላችሁበት የምድር ዳርቻ ብዝት ትርፍርፍ ይበል እያልኩኝ በመጥቼላችኋለሁ ማለት ነው። ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹ like፣ share እያደረጋችሁ በ comment አብራችሁን እንድትቆዩ ጋብዘናችኋል ማለት ነው። ዛሬ እንግዲህ ይህንን የመሰለ ቦታ እያስጎበኘናችሁ ከኔ በፊት ያሰማኋችሁን የእህታችንን የሌባዋን ጉዳይ ይሆናል የማወራው ማለት ነው። የሌባ አይነ ደረቅ ራሱ ምንድን ነው የሚባለው? ራሳችሁ ጨርሱት። የሌባ አይነ ደረቅ እና ይህንን እንግዲህ የማታ በማታ ዱባይን እያስጎበኘኋችሁ ስለሷ እያወራን ምንቆይ ይሆናል። Subscribe እያደረጋችሁ እንዲሁም like እያደረጋችሁ ቪዲዮውን ጀምሩት። ቤተሰብ ሁኑ። የተለያየ አዳዲስ ቪዲዮዎች ይዘንላችሁ የምንመጣበት ቻናል ነው። ቻናሉን subscribe አድርጉ፣ like አድርጉ፣ share ማድረጋችሁንም እንዳትረሱ። አብረን ወደፊት እንሄዳለን ማለት ነው። ይህች እህታችን እንግዲህ ትላላችሁ ሌቦቹን thumbnail ላይ እያደረግኩላችሁ ሌቦቹ ሌቦች ናቸው። ሌቦች ተብለው ያው በቲክቶክ ወጥተዋል አይታችኋቸው ከሆነ እሷ ደግሞ የሌባ አይነ ደረቅ ራሱ ምንድን ነው የሚባለው? በእናታችሁ ራሱ ልብ ያድርቅ ነው እንዴ? ይሄ ምን አባባል ነው? የሌባ አይነ ደረቅ ራሱ ልብ ያድርቅ ጉድ እኮ ነው። ምንም የሚሉት ነው። እና የሌባ አይነ ደረቅ ራሱ ልብ ያድርቅ። ይችን እህታችንን እንግዲህ አይታችኋ ከሆነ ሌባዋን ማለት ነው። ልክ ፎቶዋ እንደተፖሰተ ሩጣ ነው የመጣችው ወደ ማለት በቲክቶክ በተለያየ ቦታ ሩጣ ገብታ ሃይማኖትን ሽፋን አድርጋ እንዲሁም በተለያየ ነገር ሁና ነው የመጣችው ማለት ነው። እኔ የገረመኝ እሷ ብቻ ሳይሆን ቢኒያም ቢኒ ነው ቢኒያም ነው እንግዲህ ስሙ። ያው ከዚህ ቀደም ጴንጤ ነው ብቻ አላቅም። ይሄ ሃይማኖት የግል ነው፣ ሀገር የጋራ ነው። ሃይማኖት ምንም ሃይማኖት የሚያገናኘው ነገር የለም እዚህ ጋር ለማለት ፈልጌ ነው። እኔ ማውራት የምፈልገው ምንድን ነው፣ ምን ልበላችሁ፣ እግዚአብሔር ነው የምላችሁ። በሃይማኖት እንትን ብላ ተተግና ከሱ ጋር ሂዳ እሱ ደግሞ አልሰረቀችም፣ አልበላችም፣ አላደረገችም፣ ሌባ አይደለችም እያለ ሲናገር እኔ ግርም አለኝ። እንደ ጉድ ፈላ። ሰውየው ምን ሆኖ ነው ልክ እንዳየ ሁሉ ልጅቷ ራሱ የተበላችሁ ቪዲዮ የተቀረጸችው እንደዚህ እግሱ እያለች መኪና ውስጥ ሁሉ ልትገባ ራሷን የተያዘች ልጅስ እንዴት ነው ሰውየው ደግሞ እሱ ማለት ነው እንዴት ነው ምንም አላደረገችም ብሎ ስለ ሃይማኖት እንግዲህ ስለ ሌሎቹ እያስተማረ ነው። ብዙ ሰውም እያዳመጠው ነው፣ እየተከተለውም ነው። ምክንያቱም ከአንድ ወደ አንድ ስትሄዱ ያው ብዙ አሸብሻቢያችሁ ስለሚበዛ ማለት ነው። እኔ ስለዛ ማውራት ፈልጌ ሳይሆን ስለ ልጅቷ ብቻና ብቻ ነው ማውራት የምፈልገው፣ ልትይዙልኝ የሚገባው ማለት ነው። በምንም ቦታ መሄድ አልፈልግም። በማንኛውም ቦታ ላይ መጠጋትና መግባት አልፈልግም። እና ምንድነው ልላችሁ የፈለግኩት ልጅቷ ሃይማኖትን ተገን አድርጋ ወይም የሆነ ብሔር እኔ እንጃ አላቅም ምን ለማለት እንደፈለገች የሆነን የሆነ ከሆነ ጋር ማጋጨት ነው የፈለገችው። እና ከሚኒያም ቤት ገብታ እንግዲህ የተናገረችውን ያው እኔ ጨለፍ አድርጌ ከፊት አስገብቼላችኋለሁ ማለት ነው። ሁሉንም አላስገባሁላችሁም፣ ምክንያቱም በጣም ረጅም ሰዓት ነው ከሱ ጋር የቆየችው። እንዲሁም እና ሀቢባ መጥተው ብዙ ሰውም ሲናገራት በፈጣጣነቱ ነው። አንቺ እንደዚህ ካደረግሽ ነው ያለችው። እንደውም ወንድምሽ ይታሰራል አንቺም ትታሰሪያለሽ ስትላት እናያለን ብላ ነው በተደላዳይነት በኋላ ላይ እንትን ያለችው። እና ይሄ ልጅ ደግሞ ታስሮ ነበረ። ሲም ካርዱ የእሱ መሆኑ ስለተረጋገጠ አለመሆኑ ስለተረጋገጠ ተፈቷል ምናምን እየተባለ ነበር። ግን አሁን በህዝብ ላይ በህዝብ ስለተያዘ ይሄ ነገር ጉዳዩ አንድ ሰው ብቻ አይደለም እኮ የያዘው፣ ህዝብ ነው የያዘው። እና በህዝብ ስለተያዘ ህዝብ እንጂ አንድ ሰው አይደለም ሊፈታው የሚችለው። ስለዚህ ማንም ሊለቃቸው አይችሉም። ከዚህ ከኢማራት እንደዚህ አድርጌ ያስባርርሃለሁ እንዲህ ብለው እንዲህ ብለው እና ብትለውስ በምን የተነሳ ነው እንደዛ ልትለው የተቻለችው? በምንስ ተጣልተው ነው? ምን ስላለ ነው እንደዛ ልትለው የቻለችው? ቪዲዮ እንዴት ካሜራ አስቀምጦ እንዴት ቪዲዮ ሊቀርጽ አቻለ? ይሄ ገንዘብ ከእህቱ ጋር ተማክሮ አብሮ ስለበላ አይደል እንዴ እንደዚህ እየጠጣ መጠጥ ይዘው እየተጋጩ የመጠጥ ሱስ ያለባቸው እነዚህ ለሰው እንዴት ያስባሉ? ስለዚህ ጭራሽ እኔ በልጅቷን ብቻ ሳይሆን በሚኒያም በሚባለው ሰውዬ በሱ ነው እየፈረድኩ ያለሁት። ምክንያቱም ከቤቱ አስገብቶ ጭራሽ ስልክ ቁጥርሽን አንጪ መረዳት አለባት። ድፍረቱ የበላችሁን ገንዘብ ሳትተፋ እሷ ተረታ 50 ምናምን ሺ ብር በዚህ በዱባይ 50 ምናምን ድርሃም ዶላር ተዋጣላት ተብሎ እሷም እንግዲህ እርዳታ እርዱ ብላ ልትወጣ ነው። ማን ነው የሚረዳት? እስኪ ማን ነው የሚረዳት? እዚህ ጋር እኮ እኛ ይቺ ልጅ ተበድለች ብላ ስትመጣ እንጂ ሁሉም እኮ መዳም ቤት ሰርቶ ሽንት ቤት አጥቦ ስንት ፈግፍጎ ወገቡን ቆርጦ ነው የሚያገኘው። ይህን ሳንቲም መሬት ላይ ወርቆ አይደለም የሚያገኘው። ማንም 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 ለማንም የሚሰጠው ስለሚያሳዝነውና በዛ በችግሩ ላይ መድረስ ስላለበት ብቻ ነው። ብዙ የተራበና የተቸገረ አለ ሀገራችን ላይ የሚበላው ያጣ በራብ እየተንገላቱ ያሉት። ለነፍሳችን ካልነ ለእነሱ ማድረግ አንችልም እንዴ? የማንም ወንበዴና ሌባ እየመጣ አዋጡ ባለ ቁጥር የምናዋጣ ከሆነማ እኛ ራሱ ጭንቅላትና ራስ የለንም። እና እኔ የሚገርመኝ ነገር እግዚአብሔርን ነው የምላችሁ፣ በጣም ነው የሚያስጠላኝ እንደዚህ አይነት ነገር አልወድም። በእውነት ነው የምላችሁ። እንዴት እንዴት ብላችሁ ልትጠይቁ ትችላላችሁ። ምክንያቱም ሌባውን ራሱን ሌባ ብሎ ባዚህ ሰው እንዲማር ሌላ ሰውም እንዲህ አይነት ነገር እንዳያደርግ መማሪያ እንዲሆን ማድረግ ስላለብን ጭራሽ አንዱን በአንዱ ሸፋፍነን ደባብቀን ሌባውንም ሆነ ማንኛውን ወንጀለኛ ደባብቀን ወንጀል እንደሌለበት አድርገን ልናሳልፍ የምንሞክረው ነገር የሚያናድደው ነገር ነው። ትናንትና በቢኒያም ቤት ገብተው እንዲያው ሁሉ ጭቅጭቅ እና የሆነ የማኛ ሁላ ገብተው ነው ሰለምን እንደምታወራ ሁሉ እሷ ከወንድሜ ጋር ተጋጭታ ነበር። እሷ ካልመጣች ምግብ አይበላልንም፣ እንደዚህ አይልልንም። አይ እንደው ግን እንደው ሰው እኮ ሲጀመር ፍቅር ስትሆኑ ፍቅር ነው። ፍቅር ስትሆኑ ማንኛውም ሰው እንደሚጠባበቀው ኢትዮጵያዊ መቼም ባህላችን ከሌን እንኳን ኢትዮጵያዊ አይደለም ሌላውም ዜጋ ሁሉም ተጠባብቆ ሰው ጠርተህ ወይም ጓደኛ የሚመጣ ከውጭ ካለ ብቻ ናት በላም ያን ሰው ጥለህና አብረህ ነው ልትበላና ልጠጣ የምትችለው። ስለዚህ አብራ እየበላ እየጠጣች ሊጠብቋት ይችላሉ። አዲስ ፍቅር ያንን ገንዘብ ወይም ለመቀበል ብለው እሷን በሞኝነቷ እንደዚህ አይነት ነገር ለማታለል ብለው ያን ነገር እያደረጉ ሊሆን ይችላል። እና ያ ያለፈው ብዙ ነገር አሳልፈናል። እሷ በሃይማኖቷ እኔ በሃይማኖት ተማምለን ምናምን እህትሽ ነን በቃ በስጋ እህት ባንሆንም በቃ ተዛምደናል ብለን ይሄንን ቃል ተገባብተን ምናምን ነገር እና ቃል ስለተግባባኝ ነው 2 አመት ሙሉ በልታ ይች ልጅ እኮ ብሯ ከመበላቱ በብሯ ጉዳይ እኮ አትወጣም ነበር ወደ ሚዲያ ታውቃላችሁ። በብሯ ጉዳይ ብቻ ወደ ሚዲያ አትወጣም ነበር። የወጣችበት ወደ ሚዲያ ምክንያቱና ትልቁና ትልቁ አርቃኗን ፎቶ ስላነሷት ነው። አርቃኗን ቪዲዮ ስለቀዷት ነው። በዛ ስለሚያስፈራሯት ነው። ራሷን ለማጥፋት ሁሉ ይህን ሁሉ ነገር እንትን ያለችበት ምክንያቱ በዛ እንትን ስላሏት ነው። እና ይሄ ነገር ሁሉ እያለ ይሄ ነገር እንደዚህ እያለ ይህንን ሁሉ ደብቃ ይዛ ልጅቷ በምን ምክንያት ወጣች? ይህን ሁሉ አመት እየተሰቃየ ብቻዋን እርዱ ስትልም የምትላቸውም ሰዎች ወደ ሚዲያ የምትወጣ አልመሰላቸውም መሰለኝ። ብቻ ተወዛግበው የተወዛገበ ነገር ነበር የያዙት። አሁን ወደ ሚዲያ በወጣች ቀን ጊዜ ግን እንኳን አይደለም እዚህ ሀገሩ ላይ ያለው ሀገር ውጭ ያለው ሁሉ ነው ከእሷ ጎን የቆመው። ምክንያቱም ልጅቷ ተስፋ ቆርጣ መኪና ውስጥ ለመግባት እስከምታስብ ድረስ ደረጃ ነው የደረሰችው እና በእነዚህ ሌቦች ምክንያት ሌላም ብዙ የተበሉ እንዳሉ እየወጡ ነው ያሉት። ሌባም ማጋለጥ በተለይ እንደው በተለይ እግዚአብሔር ነው የምላችሁ ይህንን ወደ 2 ወር አካባቢ ሊሆነው ነው ቲክቶክ ላይ ያለ ነገር ሌባ ያልሆነውን ሌባ ይላሉ። ሌባውን ሸፋፍነው ምናምን ነገር እንዳይወጣ ያደርጋሉ። ያልሰረቁትን እነ ሳራን እንግዲህ ወንጀለኛ አድርገው ሌባ ብለው ሳራን ሲሰርቧት የነበረው ይቺ አሁን ይችን ጭራሽ ከሳራ አጠገብ የለችም። ከሳራ አጠገብ እንግዲህ የነበረችው ሌላ ሴት ናት። አሁን ፎቶዋ ሲወጣ ምን አላችሁ? እንዶ ሳራን እንደዛ ስታደርጉ የነበራችሁ ሰዎች ማለት ነው። በሳራ ላይ ስትፈርዱ እየሄዳችሁ አሁን ትሽለጠለጣላችሁ። ልሽልጥልጦች አጣሩ መጀመሪያ ስትባሉ እኮ አሰሙም። ሄዳችሁ ሳራን ስትናገሩ ሳራ እግዚአብሔር ነው የምላችሁ በሀቅ የቆመች በጉልበቷ ሰርታ የምትናገረውን ነገር የሰው የጓ ሰው እኮ ከቃሉ ካነጋገሩ እኮ ያስታውቃል። እናንተ የሰው ገንዘብ የምትመኝ አይነት ሰው አይደለችም። ሲቀጥል የእሷ ጓደኛ ሆና የሰው ገንዘብ በልታ ልታስተባብር አትችልም። ጓደኛዋ ከሆነች ስጭ ልትላት ትችላለች። ማንም ቢሆን ማንም ታሜንም ቢሆን እየተናገረችው ነበረ። እኔን እዚህ ነገር በሌላ ነገር የሚያግባባ እነሷን በሚረዳት ነገር በሚረዳት ይረዳታል። ይሄ እኮ ስራና ገንዘብ የሚያነካካ ነገር ወይም የተለያየ ነገር ይለያያል። ፍቅር መውደድ ይለያያል። ቤተሰብነት ይለያያል። እንዴ እሱ ሌባ ሆኖ እኔን ወንጀል ውስጥ የሚያስገባኝ ከሆነ ከሱ ርቃለሁኝ፣ እሱንም አጋልጣለሁ እንጂ ከሱ ጎን ሁኜ ሌሎቹም እንዲጎዱና እንዲበደሉ ማድረግ የለብኝ። እና ሳራ በዚህ ነገር እጅ ሳይኖርባት ሳራን እንደ ወንጀለኛ አድርጋችሁ ጭራሽ ተነስታችሁባት ነበር። የሌባይቱ ጓደኛ ናት፣ ሌባይቱ ጋር እንደዚህ ያደርጋለች፣ እንደዚህ ያደርጋለች፣ እንደዚህ ያደርጋለች። በጣም የምታሳፍሩ ናችሁ። ያለው ነገር ተነገረ፣ ያለው ነገር ፎቶ ሲወጣ እንደው ምን ብላችሁ ይሆን? ያንን ስትለጥፉት የነበራችሁ ተሸርቱት የነበራችሁ በእሷ ጉዳይ በጣም ብዙ ናችሁ። እና ምን ልላችሁ ፈልጌ ነው፣ እግዚአብሔርን ነው የምላችሁ። ፈጣሪ ከሁሉም ነገር ይሰውራችሁ፣ ከመበላት የሰራነውን ለሰው ከሚልብን እግዚአብሔር ይሰውረን ነው የሚባለው። እግዚአብሔር ይሰውረን፣ እግዚአብሔር ነው የምላችሁ። ግን ደግሞ ጥንቃቄ ያስፈልጋል። በተለይ አበሻን አምናችሁ ገንዘባችሁን እንደ አደራ እንኳ አስቀምጡልኝ ብላችሁ ከሌ ማንንም አይነካ የምትሉ ልጆች አላችሁ። አሁን ብር ለመላክ እስቲል እንኳን እንትን እሱ እኔ ስንት ጊዜ አስቀምጬ አስቀምጬ ከሱ ራሱ ነው የሚልክልኝ በጨመረ ሰዓት እንዲች አይነካም እንዴ። በአካል እኮ አታውቀውም። እግዚአብሔር ነው የምላችሁ። እንደዚህ ሲሉ በጣም ጨጓራ ላጥ ያደርጉኛል። ምክንያቱም የሰው አድብቶ አድብቶ አንድ ቀን የራሱን ነገር አመቻችቶ ይዞ ላጥ ይላል። በምንም በምንም እየተሸጓጎጠ እና እንደዚህም አይነት የምትሉ ልጆች ስላላችሁ ነው። ለራሳችሁ ራሳችሁ ማንም ይሁን ማንም ጅል አበሻ እምነት መልሶ ነው የሚያርዳችሁ። ለእነሱ ብትሞቱለት፣ ብትቀበሩለት፣ ብትዘለዘሉለት፣ ብትሆኑለት መልሶ ነው የሚያርዳችሁ ሀበሻ ማለት ነው። ስለዚህ እኔ የምላችሁና የምላችሁ ነገር አንድ ነገር ቢኖር ሰውን አምናችሁ ማንኛውም የእናትሽ ላይ ለምን አይሆንም ገንዘብሽን ዛሬ ዘመን ጊዜው ተራቋል። ገንዘብሽን በአካውንትሽ አስገብተሽ መስራት ካለብሽ በራስሽ ነገር መስራት ይችልሽ። አሁን እሪ ስትል እንደዛ ወጥታ ህዝቡ ደረሰላት፣ አዘነላት፣ ረዳት፣ አገዛት። ልጅቷም እንግዲህ ያው እስራት ስለሚከተልባት ለምናም ሆነ ተለምናም ሆነ ተቆርጣም ሆነ ተፈልጣም ሆነ ያንን ብር ትመልሳለች። ላለመታሰር ስትል ግን ወንድምየው ደግሞ ቪዲዮ የቀዳት ወንድምዬ ቅጣቱን እንዲያገኝ በጣም በትጋት እንደሚሰሩበት ተናግረዋል። እና ሀቢባ ማለት ነው። ሀቢባ ጎበዝ ናት። ሁሉን ነገር ቀስ ብላ አጣርታ አረጋግጣ ነው ብሩን ከሞላው በኋላ ፎቶቸውን አወጣለሁ ብላ ቃል እንደገባችሁ ቃል እኔም ባለፈው ቶሎ ብሩን ሙሉና ፎቶቸውን ለማየት የቸኮላችሁ ብሏል እኮ ማን ሸህ መሀመድ ነው ሸህ መሀመድ ነው መሰለኝ የሚባለው። ብሩን አለ እየጨመሩ እየጨመሩ ቶሎ ፎቶውን ለማየት እየጨመሩ ካሰቡት በላይ እየጨመሩ ነው ሲያስገቡ የነበሩት ብሏል። እውነቱን እኮ ነው። ካሰቡ በላይ እየጨመሩ ነው ሲያስገቡ ሲረዷት የነበረው እና እንኳን ተረዳች ልጅቷ፣ እግዚአብሔር ይመስገን። ያው አንድ ለመልካም ነገር የሰው የእሷ ገላ ከማንም በልጦ አይደለም፣ ግን በማንም ሃይማኖት የማንም ገላ አይፈቀድም። አርቃንክን ለማየት አይፈቀድም። በእርግጥ ግን ደግሞ እሷ እንደዚህ ንቃቢት አይደለችም። በእርግጥ ግን እንደዚህ ተሸፋፍና እንትን እንደምትሄደው መጠን ራቁታችሁን አርቃናችሁን ፎቶችሁ ወጥቶ ሲለጠፍ ፌስቡክ ላይ ወይም የሆነ ሚዲያ ላይ በጣም ያሳፍራል። እና እሱን ተሳቃ ከምትኖር ልጁንም እንደ ወንጀሉ በወንጀሉ እንዲጠየቅ የእሱንም ትልቅ ትጋት እንደሚሰሩበት ልጅቷንም አፈር አባቷ ትብላና እውነት እኔ የምትገርመኝ ነገር እኔ እኮ እንደው አንዳንድ ነገር አንዳንድ ሰው አልኳችሁ፣ አንዳንድ ሰው በጣም እኔ የሚያሳዝን ነገር ነው የሚያደርጉት ነገር የሚያስጠላ ነገር ነው። ቢያንስ እንኳን እንደዚህ በማድረጌ ይቅርታ፣ ይህንንም ቪዲዮንም አጠፋለሁኝ፣ የኢትዮጵያ ሕዝብ ባካችሁ ይቅር በሉኝ፣ ሰይጣን አሳስቶኝ ነው ማለት ሲገባት ወንድሜ ጋር እንዲህ ተጋጭተው ተጣልተው ከዛ ወንድሜን አስፈራርተው ምን ብለው ትላለች። እናንተ ኧረ እንደው ጉድ ነው። ኧረ ራሱ ወጥቶ ለምን አይናገርም ያለችውን ነገር? እሺ እነሱ እኮ እየመጡ በሯ ላይ ድረስ አሲድ እንደፋበሻለን፣ እንደዚህ እናደርግልሻለን እያሉ ስንት ሲያሰቃዩት እና ሲያስፈራሯት 2 አመት ሁሉ በሰቀቀን የኖረች ልጅ ናት። አሁን እሷ አንድ ነገር ብትናገር ብትላቸው በቪዲዮ እየቀዱ ነው የሚያስቀምጡት ሲጀመር ማለት ነው። እና እግዚአብሔር ይፍረድባችሁ ነው የምለው። እግዚአብሔር ይላችሁ ነው የምለው። እግዚአብሔር ነው የምላችሁ። እንደዚህ የምታደርጉ ሰዎች በጣም ብዙ ሰዎች እንደተበሉ በዚህ በወንድሟ በተለይ በቪዲዮ እያስፈራራ ቪዲዮ እያስላከ ምናምን፣ እሷ እንኳን ልካ ሳይሆን ስትታጠብ ነው እንግዲህ ስራዬ ብሎ ይህን ነገር ስራው እጁ ስራ አለበት። ይህን ነገር ማለት ልምዱ ስለሆነ በዚህ እያስፈራራ ብሩንም ለማስቀረት ስለፈለገ ነው ልጅቷን እንግዲህ እንደዚህ አይነት ነገር ያደረጋት ማለት ነው። ግን እግዚአብሔር የኢትዮጵያ ሕዝብ ደርሶላታል። ለቅሷንም ፈጣሪ ሰምቶላታል። አላህ የለህም ወይ እያለች እንደዛ እሪ ስትል ሕዝቡ ደርሶላታል። እግዚአብሔርን የኢትዮጵያ ሕዝብ አንዳንዴ የዋህ ነው፣ በጣም የዋህ ነው። ላለቀሰው ሁሉ ነው የሚደርሰው። እግዚአብሔር ነው የምላችሁ ላለቀሰው ሁሉ። ግን አንዳንዴ ደግሞ እኛ እኔ እንትን የምለኝ እርዳታ ተርበው ተቸግረው የሆነ እንደው በቃ እንትን ላይ ሲባል በሀቅ በሚረዳበት ቦታ ላይ ብዙ ሰው አይረባረብም። ልጅቷ ይቺ በመረዳቷ ደስ ብሎኛል። እንኳን ተረዳች። ከፍ አርጋ ቢዝነሷን ትሰራለች፣ ራሷንም ታረጋጋለች። ሌላም ቀጥራ ሌላም ሰው እድል ልትፈጥር ትችላለች። እንደዚህ ባጠራቀመችው ብር ብቻዋን ላትበላ ትችላለች። እና ብቻ ከባድ ነው። ውድ ቤተሰቦች እና ምን ትሏት አላችሁ እናንተስ? የሌባ አይነ ደረቅ ምን ትሏት አላችሁ? ይችን ሌባ ማለት ነው ያለችውን ነገር እንግዲህ ከመጀመሪያ አስገብቼላችኋለሁ። እንግዲህ ሌቦቹንም post ቼላችኋለሁ። ሌባ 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 እያላችሁ እንዳትጽፉ comment ላይ ነግሬያችኋለሁ። እንዳትሉ ዋ እንዳትሉ like ማድረጋችሁን እንዳትረሱ። አመሰግናለሁ ስለተከታተላችሁኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ትርፍርፍ ይበል እያልኩ እሰናበታችኋለሁ። እህታችሁ ሜላት ነበርኩ አብሬያችሁ የቆየሁት። Bye bye። ሰላም ሁኑልኝ።